ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት የእግዚአብሔር ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ለዓለማችን ሁሉ እንዲሁም ለኢትዮጵያ ሀገራችን፣ ያው ኢትዮጵያ ሀገራችን ዓለማችን ውስጥ ነው ያለችው። እንግዲህ ሰላም፣ ፍቅር፣ ጤና፣ መተሳሰብ፣ መዋደድ ይስጠን ፈጣሪ አምላክ። በእስር፣ በስቃይ፣ በረሃብ፣ በጥማት የሚንገላቱ የሚሰቃዩ ሁሉ ፈጣሪ አምላክ በቃችሁ ይበለን። ሁላችንም ከስቃይና ከመከራ ያውጣን ፈጣሪ አምላክ። እንግዲህ ለምትጾሙ ሁሉ ፈጣሪ አምላክ ጾሙን የሰላም፣ የበረከት፣ የፍቅር፣ ጸሎታችሁ የሚሰማበት ይሁን እላለሁ። እንግዲህ ዛሬ ይዤላችሁ የመጣሁት በጣም በጣም በህይወታችሁ ሊጠቅማችሁ የሚችል ብዬ ያሰብኩትን ነገር ነው። ለእኔም ለራሴ ሳስበው ከእናንተ ጋር share ባረገው፣ ያው እንደዚህ አይነት ነገሮች በአብዛኛው እናወራለን፣ share ባረገው በጣም ይጠቅማችኋል ብዬ ያሰብኩትን ነው። አብራችሁኝ ቆዩ። እንግዲህ በርዕሱ ላይ እንዳያችሁት ራሴን ጠላሁት ይላል። ራሴን ጠላሁት ይላል። በራሴም ከተማርኩበት ካየሁትም በጣም በህይወታችሁ ሊጠቅማችሁ የሚችል ራሳችሁን ልትቀይሩበት የምትችሉ አንዳንድ ነገር እንነጋገራለን ማለት ነው። እንግዲህ አምስት የተለያዩ ነገሮችን፣ ወሳኝ ነገሮችን እነግራችኋለሁ በህይወታችሁ ውስጥ፣ በተለይ በተለይ ለሴቶች እህቶቼ፣ ለወንዶችም ይሆናል፣ ለሴቶች እህቶቼ በተለይ ማለት ነው። የመጀመሪያው ነገር የምነግራችሁ ከተሰጠን ይልቅ ያጣነውን ነገር ማየት የለብንም እላለሁ። ከተሰጠን ነገር፣ የተሰጠንን ነገር ብናውቀው፣ ያለንን ነገር ብናውቀው የጎደለን ነገር የለም። እውነት ለመናገር በቃ ከሁሉም ነገር ከመጀመሪያ እስከ መጨረሻ በህይወታችሁ ያለውን ነገር ብታዩት ከጎደላችሁ ይልቅ ያላችሁ ነገር ይበልጣል። የምሬን ነው የምላችሁ። በገንዘብ አይደለም የምላችሁ፣ በሀብት አይደለም የምላችሁ፣ በእንቁ በወርቅ ምናምን አይደለም የምላችሁ። በማንኛውም ነገር ከመተንፈሳችሁ ጀምሮ፣ ከትንፋሻችሁ ጀምሮ፣ ያው እንግዲህ አሁን ላይ ስለ ትንፋሽ፣ ስለ መተንፈስ ወይም ደግሞ ስለ አየር፣ ስለ መሳብና ስለ አየር ስለ ማስወጣትና ስለ ማስገባት አልነግራችሁም። ምክንያቱም አሁን ያለንበት ጊዜው ራሱ ያው መተንፈስ የሚያቅተን ጊዜ ላይ ደርሰናል። ምክንያቱም መጥፎ ሰዓት ላይ ነው ያለነው፣ በሽታ መጥቷል። እንግዲህ መተንፈስ ብርቅ የሆነበት ጊዜ ላይ ነው ያለነው። ስለዚህ ፈጣሪ አምላክን ልናመሰግንበት የሚገባው በጣም ብዙ ነገር አለ። ጥቂት ነው የጎደለን። በዛች በጎደለን ጥቂት ነገር በጣም ብዙ እንጎዳለን ራሳችንን። የጎደለችን ጥቂት ናት፣ ያለን ግን ብዙ ነው። ባለን ብናመሰግን፣ ባለችን ብናመሰግን የጎደለን የለም። የጎደለችን ትሞላልናለች። ግን ብዙ ነገር ሞልቶን በትንሽ ነገር ራሳችን የምንጎዳ ከሆነ ውስጣችን በጣም እየተጎዳ እየተጎዳ ነው የሚመጣው። እንደምታውቁት የሰው ልጅ ማብቂያ የለውም። ቤት እንፈልጋለን። ቤት ስትሉ ቤት ሲኖራችሁ መኪና ትፈልጋላችሁ። መኪና ሲኖራችሁ ይሄን፣ የሰው ልጅ ፍላጎት በዚች ምድር ላይ በጥናትም በተረጋገጠው መሰረት፣ እኛም በምናውቀው መሰረት የሰው ልጅ ፍላጎት ገደብ የለውም። እውነቴን ነው የምላችሁ። የሰው ልጅ ፍላጎት 10 አይሞላም፣ ሞልቶም አያውቅም። 10 አይሞላም፣ ሞልቶም አያውቅም። ሁሌ የሰው ልጅ ጎዶሎ ነው። ሁሌም የሰው ልጅ እንቁ ቢሽቆጠቆጥለት፣ ሀብት ቢሞላው፣ ምን ቢሞላው ወይ ጤና ያጣል። ጤና ሞልቶት ወይ ገንዘብ ያጣል። ገንዘብም ጤና ሞልቶት ወይ ልጅ ያጣል። በቃ በህይወታችን የሰው ልጅ በሙሉ፣ አንድ የሰው ልጅ ፍጹም የለም። የሰው ልጅ በሙሉ ሁሌ ጎደሎ ነው። ዓለም ዘጠኝ ናት ሁሌም ማለት ነው። ስለዚህ ባለን ነገር ሁሌ ማመስገን አለብን። በተለይ በተለይ ይሄ ጭንቀት የሚይዘን ከሆነ፣ ያው እኔ ጭንቀቴን የለቀኩበት አንደኛም ያንን እያሰብኩኝ ነው። ፈጣሪ ያደረገልን ነገር ካላደረገልን በጣም ምንም አይገናኝም። ስለዚህ ለምንተነፍሳት አየር በጣም ትልቅ credit መስጠት አለብን። ለምንተነፍሳት አየር እንኳን አንድ ሰው ታሞ፣ በጣም ታሞ እግሩ ሊቆረጥ ብሎ ወይኔ እግሬ ባልተቆረጠ ብሎ ይጸልያል። እግር እንዲኖረው ማለት ነው። ጫማ የለኝም ብሎ ደግሞ የሚያለቅስ ሰውም ሊኖር ይችላል። በሌላ መንገድ ስታዩት ትክክል ነው። ጫማ ከሌለኝ ግዴታ ላለቅስ እችላለሁ።
ጫማ ያስፈልገኛል ለመራመድ ማለት ነው። ግን የረሳሁት ነገር አለ። እግር ስለሰጠኸኝ አመሰግናለሁ ልለው ይገባል። ያንን ማስታወስ አለብኝ። አንዳንድ ጊዜ ምንም እንዳልተደረገልን ከራሴ በጣም ነጭናጫ ስለሆንኩኝ ነው። ነጭናጫ ስላችሁ በቃ ሁሌ በራሴ ህይወት ብቻ ሳይሆን ዩቲዩብ ላይ ራሱ የሆነ በቃ የከፋው ሰው፣ የሆነ የተበሳጨ ሰው ወይ የሆነ በቃ መጥፎ ነገር የደረሰበት ሰው ካየው በሱ ደግሞ አለቅሳለሁ። ግን ጤና ስላረከው ደግሞ አመሰግናለሁ ለማለት እንትና ያጥረኛል፣ ታውቃላችሁ። ስለዚህ የሆነ ነገር ስንፈልግ የሆነ ነገር እንዳለን ማሰብ አለብን። ጫማ ስንፈልግ እንዴ እግር ሰጥቶኛል እኮ ፈጣሪ ብለን ማሰብ አለብን። እንደ ምሳሌ ነው የምላችሁ። ሁለተኛ ነገር በተለይ በሴቶች እህቶቼ፣ ያው ወንዶችም ልትኖሩ ትችላላችሁ። ሁለተኛ ራሴን ጠላሁት የሚያስብለን ነገር አንዳንድ ጊዜ ወፍረን ሊሆን ይችላል። ወፍረን በጣም በራሱ የሚሳቀቅ፣ ይጭ ቦርጭ አለብኝ፣ ልብስ እንዴ ልልበስ ብላ የምትጨነቅ፣ በጣም በቃ ልብስ እንኳን ለመልበስ የማትፈልግ፣ በራሷ መተማመኗን ያጣች እህት ልትኖር ትችላለች። በሰውነታችን ላይ ባለን ነገር አንድ ነገር ልንገራችሁ። አንቺ አንቺ ስትሆኚ ብቻ ነው የምታምሪው። የምሬን ነው የምልሽ። አንቺ አንቺ ስትሆኚ ብቻ ነው የምታምሪው። ወፍራም ሁኚ፣ ቀጭን ሁኚ፣ ምን ሁኚ ምን ሁኚ፣ አንቺ ራስሽን ስትሆኚ በጣም ታምሪያለሽ። ራስሽን ስትሆኚ ማለት ነው። ግን የሌላ ሰውን እያየን፣ ሌላውን እያየን ወደዛ የምንሳብ ከሆነ አንደኛ ራሳችንን እናጣለን። ራሳችሁን ታጣላችሁ። 100% ራሳችሁን ታጡታላችሁ። ስለዚህ ሌላ ሰው ነው የምትሆኑት። አንድ የ2 ዓመት ልጅ ናይላ ለምሳሌ የኔን ጫማ አርጋ ብትራመድ ጫማው አይበቃትም። የራሷን ጫማ ነው ማድረግ ያለባት። እኔም የእሷ ጫማ ማድረግ አልችልም። የራሴን ጫማ ነው ወይ የባለቤቴን ጫማ ማድረግ አልችልም። የራሴን ጫማ ነው ማድረግ የምችለው። ስለዚህ ራሳችንን መሆን፣ አንዳንድ ጊዜ ሰው የሚሰጠን አስተያየት ሊኖር ይችላል። ያው አንዳንድ ጊዜ ስለማነብ ነው በራሴም ማለት ነው። በራሴም ለምሳሌ በሆነ በሆነ ነገር ላይ ለእኛ አራድነት፣ ለእኛ ቁንጅና፣ ለእኛ መዘነጥ መስሎ የሚታየን ለሌላው ደግሞ የራሱ ማንነት አለ። ሁሉም ሰው የራሱ ማንነት አለው። ለምሳሌ እኔ የራሴ የሆነ የአለባበስ፣ የፀጉር አያያዝ፣ በጥፍሬ በምን የራሴ የሆነ ነገር አለኝ። ሌላ ደግሞ በቃ በደንብ ጥፍራቸውን ጥፍር ተቀብተው፣ artificial አድርገው፣ ጥፍራቸው ላይ በቃ የሆነ ጥፍራቸውን የሚያማምር ነገር ምናምን አድርገው ለነሱ የሚያምረው ነገር ያ ከሆነ የሚያምርባቸው ነው ማለት ነው፣ ለነሱ ማለት ነው። ለአንድ ሰው ጥፍሩን መሰራት የሚወድ ሰው፣ ፀጉሩን ቀለም መቀባት የሚወድ ሰው እንግዲህ ራሱን ሆኖ ማለት ነው። ራሱን ከሆነ ራሱ ነው፣ ያምርበታል፣ ራሱ መሆን ይችላል ማለት ነው። ግን አንዳንድ ጊዜ ራሳችንን ስናጣ በቃ ሁሉም ሰው እንደዛ እንዲሆን ብለን የምናስበው ነገር አለ። ለምሳሌ የሆነ comment ያነበብኩት አለ። መስኪ ለምንድን ነው ጥፍርሽን የማትሰሪ? የሆነ ምንድን ነው ስሙ እንደዚህ። እንግዲህ ሁላችንም የራሳችን ማንነት አለ ብያቸዋለሁ። የእኔ ማንነቴ ይሄ ነው። የማልወደው ነገር አለ፣ የምወደው ነገር አለ። ጥፍሬ ሲያድግ እንደገና ጥፍር መሰካት ምናምን አልችልም እኔ በተፈጥሮ። ስለዚህ የምንችለው አለ፣ የማንችለው አለ። ራሴን አልሆንም ካልኩኝ፣ አይ በቃ እንዴ ይሄ ብቻ ነው አራድነት ማለት ይሄ ብቻ ነው፣ ይሄንን ካላረግኩኝ ሰው ላይወደኝ ይችላል ወይ ሰው ላይቀበለኝ ይችላል ብዬ ግን ራሴን ሸውጄ ያንን ነገር ማረግ ከሆነ ራሴን አጣዋለሁ። ራስሽን ታጭዋለሽ። የራስሽን ፀጉር አያያዝ፣ የራስሽን አለባበስ ጥለሽ አያምርብኝም ብለሽ የሰውን የምትከተይ ከሆነ ራስሽን ታጭዋለሽ። ውበትሽም አይደለም፣ አያምርም። አንዳንድ ጊዜ ስንከተል፣ የሰውን ነገር ስንከተል የማያምርብን አለን፣ የሚያምርብን አለን፣ የማያምርብን አለ። የራሳችን የራስ ወርቅ የሰው ወርቅ አያደምቅ ይባላል አይደለ? የሰው ወርቅ አያደምቅ። እውነት እውነት ነው ደግሞ የሰው ወርቅ አያደምቅም። የራሳችን የሆነ ነገር ግን ያምርብናል። ስለዚህ በሁለተኛነት ደረጃ የምላችሁ ምንድን ነው? ራሳችሁን ሁኑ። አንቺ እንዳለሽ እንደዚሁ እንዳለሽ ታምሪያለሽ። ሶስት ቦታ ሹሩባ ሶስት ቦታ ተሰርተሽ ስንትና ስንት ሺህ ዶላር አውጥተው ፀጉራቸው ምናቸው ከሰሩት እኩል ብትቀመጭ ከነሱ የበለጠ እንደ እንቁ የምታበሪ ልትሆኚ ትችያለሽ፣ ራስሽን ከሆንሽ፣ ራስሽን ከሆንሽ። ስለዚህ ለራሳችሁ ክብር ይኖራችሁ፣ ለራሳችሁ ውብ ነኝ በሉ፣ ውብ ስለሆናችሁ ማለት ነው። ሰው ራሱ በሰውነቱ ሙሉ ውብ ነው። እውነቴን ነው የምላችሁ። ስለዚህ የራሳችንን ነገር እንያዝ፣ ራሳችንን እንውደድ፣ የሰውን አኔ ሰው ቀጠን ስላለ እኔም መቅጠን አለብኝ ማለት አይደለም። ያን የሁሉም ሰው ሰውነት ይለያያል። ምግብ ስለምታበዣ አይደለም የምትወፍሪው። አንዳንድ ሰው አሁን ለምሳሌ እኔ ፊቴ በጣም ድንቡሼ ነኝ። ፊቴ በጣም አስመሰግናለሁ። ብበላም ባልበላም አስመሰግናለሁ። የእኔ ወንድሜ አለ ደግሞ ቀጠን ያለ ነው። የፈለገ ቢበላ አይወፍርም። ስለዚህ አንዳንድ ጊዜ ተፈጥሯችን ነው። ተፈጥሮዬን ደግሞ በጣም ነው የምወደው። ራሳችንን ካላከበርነው ደግሞ ማንም ሊያከብርልን አይችልም። ለራሳችን ክብር ካለን ሰውንም እናከብራለን። ስለዚህ ራሳችሁን ሁኑ፣ ራሳችሁን ውደዱ። ምንም ብትሆኚ ምንም ብታረጊ ራስሽን ከሆንሽ በጣም ታምሪያለሽ። ያንን ነው የምልሽ። በሶስተኛ ደረጃ ራሳችንን መጥላት ወይም ደግሞ እየሰራን እየለፋን ቤተሰብ እየረዳን በጣም ብዙ ብዙ ነገር እያደረግን ወደዛ ወደዚህ እያልን ራሳችንን ምንም ነገር እንዳላደረገ ሰው ማየት የለብንም። ራሴን ጠላሁት የሚያስብላችሁ አንዳንድ ነገር አንዳንድ ጊዜ ባላረጋችሁት ነገር ባልሰራችሁት መጥፎ ስራ ራሳችሁን መጸጸት ወይም ደግሞ ራሳችሁን ማስቀየም የለባችሁ። ራሳችሁን በጣም ጠንካራ ነው ማድረግ ያለባችሁ። ለምሳሌ ቁጭ ብላችሁ ዝም ብላችሁ ቀኑን ሙሉ ቁጭ ብላችሁ ሳትሰሩ ምን ብላችሁ ከሰው ብር እየተቀበላችሁ የምትኖሩ ከሆነ ኧረ ስራ ብሰራ ጥሩ ነው ምናምን ብላችሁ አይምራችሁ። ግን በአብዛኛዎቻችሁ በሰው አገር፣ ሁላችንም በሰው አገር፣ በአብዛኛዎቻችን በሰው አገር እየተሰቃየን ይሄን እየሰራን ይሄን እየሰራን ለራሳችን ራሳችን proud አንሆንም። እንዴ ይሄን እያረኩ እኮ ነው፣ እየለፋው ነው፣ እየሰራው ነው ብለን ራሳችንን ማነሳሳት ማነቃቃት አለብን። ራሳችንን መውደድ አለብን። ራሳችንን ማክበር አለብን። ለራሳችን credit መስጠት አለብን። ለራሳችን ጀግና ነኝ፣ ሰርቻለሁ፣ እየለፋው ነው፣ እየጣርኩ ነው። በምታረጉት ነገር፣ በምትለፉት ነገር፣ በምትጥሩት ነገር በህይወታችሁ የምታረጉት ሁሉ ልጅ ካላችሁ ልጆቻችሁን የምታሳድጉ ከሆነ ውስጣችሁ ምንም ሊሰማችሁ አይችልም። ልጅ እያሳደጋችሁ እየለፋችሁ ነው፣ እየጣራችሁ ነው፣ ጀግና ናችሁ። ስለዚህ ለራሳችን ጀግና ነን፣ ጠንካራ ነኝ፣ እኔ እየሰራው ነው፣ እየለፋው ነው፣ በህይወቴ የሆነ ነገር እያረኩ ነው ብለን ራሳችንን ፈጣሪንም ማመስገኛ ይሆነናል። ስለዚህ በሶስተኛነት ደረጃ ይሄን ነው የምላችሁ። በአራተኛነት ደረጃ የምላችሁ በራሳችሁ ጭንቅላት መመራት። እኔ ራሴን እንዳልጠላ የሚያደርገኝ ምንድን ነው ብዬ ሳስበው አራተኛው በራሴ መመራት፣ በራሴ ጭንቅላት ማሰብ። ማንም ሰው ዝቅ እንዲያደርጋችሁ መፍቀድ የለባችሁ። ማንም ሰው እንዲጫወትባችሁ፣ ማንም ሰው ስለእናንተ ሰውነት፣ ስለእናንተ ማንነት አስተያየት እንዲሰጣችሁ ማድረግ የለባችሁ። አስተያየት መስጠት ይችላል። ማንም ሰው የፈለገውን ማለት ይችላል። ግን ለማንም ብላችሁ እራሳችሁን መቀየር የለባችሁ። ለማንም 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 በህይወታችሁ ማድረግ የምትፈልጉትን ነገር ራሳችሁ በጭንቅላታችሁ አስባችሁ ራሳችሁ አድርጉት። ሰው ይሄን አርጊ፣ ይሄን ሁኚ፣ ይሄን ስራ አቁሚና ይሄን ጀምሪ፣ ይሄ የፀጉር color ሽ አያምርም፣ ይሄን አድርጊ፣ ይሄን ተቀቢ፣ ይሄን ሁኚ። በህይወታችሁ አስፈላጊ ነገር በምትሉት ነገር ሁሉ ይሄን አግቢ፣ ከዚህ ጋር ጓደኛ ሁኚ፣ ከዚህ ጋር ጓደኛ አትሁኚ፣ ይሄን ውደጂ፣ ይሄን ጥዪ። ማንም ሰው በእናንተ ህይወት በተለይ በተለይ አደገኛ በምንላቸው የሰው ልጅ በጣም አስቸጋሪ ነው። ሁሉም ሰው የተለያየ ጭንቅላት ነው ያለው። በጥሩ ጎኑ የሚመጣ አለ፣ መጥፎ ደግሞ እናንተ ሊጎዳ ብሎ የሚመጣ አለ። ጥሩ ጓደኛ አለ፣ መጥፎ ጓደኛ አለ። ጥሩ ቤተሰብ አለ፣ መጥፎ ቤተሰብ አለ። የራሳችሁ ቤተሰብ ቢሆን እንኳን ማለት ነው። ስለዚህ በራስሽ ጭንቅላት ራስሽ ብቻ ተመሪ፣ በራስሽ ህይወት ራስሽ ብቻ ወስኚ። መልካም የሚያስቡልሽን፣ ጥሩ የሚያስቡልሽን፣ የሚያግዙሽን በህይወት ከነሱ ምክር መቀበል ትችያለሽ። የነሱን ድጋፍ መቀበል ትችያለሽ። ግን በህይወትሽ comment ውስጥሽ የሚፈቅደውን ነገር ነው ማድረግ ያለብሽ። እኔ የምወደው ልጅ ካለ እና አንድ ጓደኛዬ አይ በቃ እሱ ጥሩ አይደለም እኮ ምን ያደርግልሻል ምናምን ካለችኝ የኔ ውስጤን ነው የምከተለው እንጂ አይ ከእሱ ጋር ትሁኚ ከዚህ ጋር ሁኚ ስላለችሽ ብቻ፣ እሷ የእሷ ጥላቻ ስላለበት ብቻ ከእሱ ጋር መሆን የለብሽም። እንደ ምሳሌ ነው የምላችሁ። በሌላ ጎኑም ብታዩት ስራ የምትሰሩ ከሆነ ይሄ ስራ ጥሩ አይደለም፣ ይሄን ቀይረሽ ለአንቺ የተመቸሽን በህይወትሽ ለአንቺ የሚጠቅምሽን አንቺ ብቻ ነሽ የምታውቂው። ስለዚህ በኋላ የሚቆጨንን ውሳኔ መወሰን የለብንም ማለት ነው። አምስተኛና የመጨረሻው የምላችሁ በጣም ራሴን ጠላሁት እንዳልል የሚጠቅመኝ ነገር ምንድን ነው? ለራሴ ክብር መስጠት፣ ሌላውንም ማክበር። ራሳችሁን ካላከበራችሁት ማንም አያከብራችሁ። የራሳችሁን ቤተሰብ ማታከብሩ ከሆነ ማንም አያከብርላችሁ። የሆነ ተረት አለ፣ ተረቱ ጠፋብኝ። ያው እኛ ሀገር በተረት ነው በአብዛኛው ማለት ነው። ምንድን ነው? ምኑን ካልናቁ ምኑን አይነቀንቁ ነው የሚባለው። የሆነ ተረት አለ። እውነት እንደዚህ በጣም ትክክለኛ የሆነ ተረት ማለት ነው። ጠፋብኝ። ጻፉልኝ፣ ከቻላችሁ ጻፉልኝ። ምኑን ካልናቁ ምኑን አይነቀንቁ የሚባል ነገር አለ። የራሳችሁን ቤተሰብ የምትንቁ የምታዋርዱ፣ ወይ ልጆቻችሁን የምትንቁ የምታዋርዱ ከሆነ፣ እህት ወንድሞቻችሁን፣ ጓደኞቻችሁን እኛን የሚንቁን የሚያዋርዱን ከሆነ እርስ በእርሳችን አንከባበርም ማለት ነው። በየሄድንበት ሁሉ ራሳችንን ማክበር አለብን። ራሳችንን ማስከበር አለብን። የትም ይሁን የት፣ ውጭ ሀገርም ብትሄዱ፣ ኢትዮጵያ ውስጥም ብትሆኑ፣ የትም ብትሆኑ የራሳችሁን ክብር ሁሌም ማስጠበቅ አለባችሁ። ሁሌም ሁሌም ሁሌም። በተለይ በተለይ ውጭ ሀገር ስንሆን በጣም አስቸጋሪ ነው። ከ culture ኡ ጋር ከምን ጋር ስራ ቦታ ላይ ምን ላይ በጣም አስቸጋሪ ነው። ስለዚህ በምትሄዱበት ቦታ ሁሉ የራሳችሁን መብት ማስከበር የራሳችሁ። አሁን ለምሳሌ ሰው ቤት ስሄድ፣ እኔ ሰው ቤት ሄጄ ለምሳሌ አይ እኔ መሬት ላይ ነው የምቀመጠው፣ እምቢ እምቢ ምንም ችግር የለውም እኔ መሬት ላይ እቀመጣለሁ ኧረ ካልኩኝ፣ በሚቀጥለው ቀን ስመጣ እንግዳ ምናምን ራሱ ቢኖር ቦታ ሰው ሁሉ ሶፋ ላይ ተቀምጦ፣ እንደ ምሳሌ ነው የምላችሁ። እንደ ምሳሌ አንዳንዴ እኔ ፍትፍት አድርጌ ማጉረስ በጣም ደስ ይለኛል፣ በደንብ እንዲገባችሁ ማለት ነው። ስለዚህ ለምሳሌ ሶፋው ቢሞላ በመጀመሪያው የሆነ ጊዜ ሄደን አይ መሬት ላይ ነው የሚመቸኝ፣ መሬት ላይ ነው የሚሻለኝ ካልን፣ ሶፋ ቢሞላ ህፃናቶች እንኳን ሶፋ ላይ ቢሆኑ አይ ተዋት እሷ መሬት ላይ ነው የሚሻላት ምናምን ልትባሉ ትችላላችሁ። ስለዚህ የሚሻላችሁን እናንተ መምረጥ አለባችሁ። መሬት የሚስማማችሁ ከሆነ መሬት፣ በስነ ስርዓት ሶፋ ላይ የሚስማማችሁ ከሆነ ሶፋ ላይ፣ ወይ ወንበር ላይ የሚስማማችሁ ከሆነ ወንበር ላይ። እንደ ምሳሌ ነው የምላችሁ። መሬት ላይ መቀመጥ ለምሳሌ እኔ እወዳለሁ፣ መሬት ላይ ልቀመጥ እችላለሁ እቤቴ፣ ግን ሰው ቤት ሄጄ አልቀመጥም። እንደዛ ላላደርግ እችላለሁ። ስለዚህ ለራሳችን ክብር ቢኖረን፣ ራሱን የሚያከብር ሰው፣ ለምሳሌ እኔ ዩቲዩብ ላይ የሚሳደብ ሰው፣ በቃ የሆነ መጥፎ ነገር የሚሳደብ ሰው ወይ ደግሞ የሆነ መጥፎ ነገር የሚጽፍ ሰው ሳይ ያ ሰው ለራሱ ክብር የሌለው ሰው ነው ብዬ የማስበው ማለት ነው። ምክንያቱም ራሱን የሚያከብር ሰው፣ እኔ ሰውን ሁሉ እንደ ራሴ ነው የማየው። የተጎዳ ሰው ካለ፣ የሚያለቅስ ሰው ካለ፣ የሚጨነቅ ሰው ካለ ልክ እንደሱ ስሜቱ ሁሉ ይገባኛል። ምክንያቱም ራሴን የማየው እንደዛ ነው። ቤተሰቦቼ ሲጨነቁ ምን ቢሉ ምን ቢሉ አልወድም እኔ። ስለዚህ የራሳችንን የምናከብር ከሆነ ሌላውንም እናከብራለን። በሃይማኖት ደረጃ ብታዩ የራሳችሁን ሃይማኖት የምትወዱ ከሆነ፣ የምታከብሩ ከሆነ የሌላውንም ሃይማኖት ትወዳላችሁ፣ ታከብራላችሁ። ምክንያቱም ለምሳሌ አንድ ሰው የሌላ ሃይማኖት ተነስቶ መጥቶ እኔን ቢሰድበኝ፣ የኔን ሃይማኖት ቢሰድብ እኔ የራሱን ሃይማኖት ስለማያከብር ነው ብዬ ነው የማስበው በራሴ። ምክንያቱም እኔ የሌላውን የማከብረው አንደኛ ምክንያቴ እንዴ እሱም እኮ የራሱን ሃይማኖት እንደኔ ነው የሚወደው ብዬ ነው የማስበው። ገብቷችኋል? ስለዚህ ይሄን ጭንቅላታችን አንዳንድ ጊዜ መጠቀም አለብን። የሌላ ሰውን ልጅ ስንሳደብ የራሳችንን ልጅ ስለማናከብር ለራሳችን ልጅ ፍቅር የሌለው ሰው ነው። የሰው ልጅ የሚሳደብ ሰው፣ ለምሳሌ የሰው ልጅ የሚመታ ሰው፣ የሰው ልጅ የሚሳደብ ሰው፣ የሰው ልጅ የሚንቅ ሰው ለራሱ ልጅ ለራሱ ቤተሰብ ክብር የሌለው ሰው ነው። ምክንያቱም ለምሳሌ እኔ ናይላን በጣም ወዳት ማከብራት ከሆነ የሌላ ሰውን ልጅ አከብራለሁ፣ ወዳለሁ። ምክንያቱም የእሷም እናት ልጇን ስለምትወድ ስለምታከብር ማለት ነው። ስለዚህ ራሳችንን ማስከበር ያለብን ራሳችን ብቻ ነን። ሌላ ሰው ማንም ራሳችንን ካስናቅን እንናቃለን። ቀላል ነው፣ የምናየው ነገር ነው። ስለዚህ ለመናቅ ጥቂት ይበቃናል። ለመናቅ በጣም ጥቂት ይበቃናል። አንድ ቃል ትበቃናለች ለመናቅ። ለመከበር ግን ራሳችንን ማዘጋጀት፣ ራሳችንን መስራት፣ ራሳችንን ማስከበር አለብን ማለት ነው። ስለዚህ እግዚአብሔር ፍጡር እስከሆነን ድረስ ደግሞ መከበር አለብን፣ መከባበርም አለብን አይደለ? ስለዚህ ምክንያቱም ፈጣሪ አምላክ ክቡር ነው። እኛ በሱ አምሳያ ከተፈጠርን የሰው ልጅ ሁሉ ክቡር ነው ማለት ነው። ስለዚህ የሰው ልጅ ሁሉ በሙሉ ክቡር ነው። ስለዚህ እርስ በርሳችን እንከባበር፣ እንዋደድ፣ እንፋቀር። ፈጣሪ አምላክ ሁሉ ነገር ያስተካክልን። እንደምትማሩበት እንደምትጠቀሙበት ተስፋ አደርጋለሁ። ስለተከታተላችሁኝ በጣም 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 አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። እግዚአብሔር ያክብርልኝ። ስለምትሰጡኝ comment፣ ስለምትሰጡኝ አስተያየት፣ ስለምትሰጡኝ ማበረታቻ፣ ከጀርባዬ ጋር ወደፊት ስለምትገፉኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ሁላችሁም በህይወታችሁ ጠንክሩ፣ በርቱ። ጀግኖች ናችሁ። እየሰራችሁ ነው፣ እየለፋችሁ ነው። የሁላችንም ህይወት ይለያያል። እግዚአብሔር አምላክ ታሪክ ቀያሪ ነው። ታሪክ ይለወጣል፣ ታሪክ ይቀየራል። በችግር ውስጥ፣ በመከራ ውስጥ፣ በስቃይ ውስጥ ያላችሁ በአሁን ሰዓት ፈጣሪ አምላክ ሁሉንም ይቀይራል። የሚቀየርበት ቀን ሩቅ አይሆንም። ብቻ ትዕግስተኛ መሆን ነው ያለብን። ትዕግስተኛ ሁኑ። ፈጣሪ አምላክ ኢትዮጵያ ሀገራችንን ከስቃይ፣ ከመከራ፣ ከችግር ሁሉ ይገላግልልን። ሰላም ቆዩኝ። ቻው።